ጉርሻ ፔጅ እና ጆሃር መሐመድ ምንና ምን ናቸው? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም ጤና ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁትኝ ጉርሻ ፔጅ እና ጆሃር መሐመድ ምንና ምን ናቸው፣ እንደዚሁም ጆሃር መሐመድ አልጸጸትም የሚባል መጽሐፍ በአፋን ኦሮሞ አሳትሞ በሚቀጥለው ሐሙስ በኬንያ እንደሚያስመርቅ በጉርሻ ፔጅ ነው ማለት ነው የሰማነው። እንግዲህ እንደሚታወቀው ጉርሻ ፔጅ እና ጆሃር መሐመድ ምንና ምን ናቸው? እንደሚታወቀው እንግዲህ እኔ የጉርሻ ፔጅ ተከታይ ነኝ፣ አንደኛዋ ተከታይ ነኝ እና ጉርሻ ፔጅን በብዙ ነገር እደግፈዋለሁ። የተቸገሩትን በመርዳት፣ የጠፉትን በማፈላለግ፣ በተለያየ ነገር በሀገራችን ነገር በሚከሰቱ ነገሮች ይሳተፋልና ብዙ መልካም ነገሮችን ይሰራል። እጅግ በጣም ተከታዩ ነኝ። ያ ደግሞ የሚበረታታና የሚደገፍ ነው። ምክንያቱም የተቸገሩትን መርዳት፣ የጠፉና የጠፉ ቤተሰቦችን አፈላልጎ ማግኘት፣ የተለያዩ መልካም ነገሮችን ሲሰራ እናውቃለን። በዛም ልክ ደግሞ እንደሚታወቀው ጉርሻ ፔጅ ኢትዮጵያዊ ነኝ ነው የሚለው፣ ከዘረኝነት ነፃ ነኝ ነው የሚለው እና አለፍ አለፍ ብሎ ግን አንዳንድ በፖለቲካው ዙሪያ ላይ አስተያየት ሲሰጥ ብዙም አይታወቅም። ግን አለፍ አለፍ ብሎ በተለይ ጆሃር እና እሱን ምን እንደሚያገናኛቸው እና ምን ምን እንደሆኑ አላውቅም። ነገር ግን ብዙ ጊዜ ሲያቆለጳጵሰው እሰማለሁ። መብቱ ነው ማቆለጳጰስ። እኔም ደግሞ እንዳንዲት ኢትዮጵያዊ ሴት ወይም እንዳንዲት አማራ ሴት መተቸት መብቴ ነው ማለት ነው። እንግዲህ ጉርሻ ፔጅ ለጆሃር መሐመድ በጣም ብዙ ጊዜ ተከታትየዋለሁ። ሊቁ ደቂቁ፣ ምሁሩ፣ የፖለቲካ ሳይንስ ተንታኙ፣ ምን አለበት አንተ አገሪቱ ብትመራት ኑሮ፣ ጠቅላይ ሚኒስትር ብትሆን ኑሮ ሁሉ እያቆለጳጰሰ ምናምን ይጠራዋል እና ሊቁ ደቂቁ ምናምን እያለ ብዙ ጊዜ ሰማዋለሁ። እንግዲህ እንደሚታወቀው ጉርሻ ፔጅ ለጆሃር አመለካከት፣ ለጆሃር መሐመድ ያለውን አመለካከት በጣም ለየት ያለ ነው። ጆሃር መሐመድ ሊቁ ደቂቁ፣ ጥበበኛው፣ ጠቢቡ፣ ምሁሩ፣ ፖለቲካ ሳይንስ የፖለቲካ ሳይንሱ እማይለው የለውም። መድኃኒዓለምን ሊቅነት ማለት ምን ማለት ነው? ጥበበኛ ማለት ምን ማለት ነው? ሊቅነት ማለት ተከበብኩኝ ብሎ የዛ ሰዓት ግን ጉርሻ ፔጅ ጽፎታል ጽፎታል ወይስ ረስተዋል? ለድምፁ ጥራት ይቅርታ ይደረግልኝና ማለት ነው። ተከበብኩኝ ብሎ ወደ 70 ምናምን ነፍስ የጠፋበት ለት ሊቁ ደቂቁ እያለ የሚያቆለጳጵሰው ሰውዬ በአንድ ሰዓት ባልሞላው ጊዜ ውስጥ ማለት ነው 70 ምናምን ነፍስ የጠፋ ያስ ዘግበኸው ነበረ። እንደዛ ተከበብኩኝ ብሎ በሰዓታት ውስጥ ማስጨፍጨፍ ሊቅ ያስብላን እንዴ? ደቂቅ ያስብላን እንዴ? ጥበበኛ ያስብላን እንዴ? ጥበበኛ ያስብላን ወይ? ጥበበኛ ማለት እንደዚህ ነው? ሊቅ ማለት እንደዚህ ነው? ሊቁ ደቂቁ፣ የ political science ተንታኙ፣ political science ኡ፣ ኬሚስቱ፣ ሳይንስቲክሱ የሚባልልን ነው። የዛኔሳ የከበቡሽ ጊዜሳ መዝግበኋን ወይ? የዛኔስ ምን ብለህ ነው የመዘገብከው ወይስ ያቆለጳጰስከው? አሁን አንተ ሊቁ ደቂቁ ሳይንስቱ ጥበበኛው እያልክ የምታቆለጳጵሰው ጆሃር መሐመድ ማለት ነው። ጥበበኛ ማለት እንደዚህ ነው እንዴ? ሰውን ማስጨረስ ነው እንዴ? አሁን ላለበት ሀገራችን እኔ ጆሃር መሐመድ ደጋፊ አይደለሁም፣ ተቃዋሚ ነኝ። ግጥም አድርጌ 100% መብቴ ነው መቃወም። የፈለጉትን መደገፍ፣ የፈለጉትን መቃወም መብቴ ነው፣ መብቴ ነው። ምክንያቱም አሁን ሀገራችን ላለችበት ትርምስና አሁን ላለችበት ቀጠና the first one ተጠያቂ ጆሃር መሐመድ ነው። ምክንያቱም በኦሮሚያ ምድር ላይ ማተብ ያሰረ ሰው፣ አንድ ማተብ ያሰረ ሰው መንቀሳቀስ አይችልም ብሎ በሜንጫ ብሎ ያዘዘው አዋጅ ጥበበኛው ነው እንዴ? ሳይንስቲክሱ ነው እንዴ? የፖለቲካ ተንታኙ ነው? ምሁሩ ነው እንዴ? ምሁርነት እንደዚህ ነው እንዴ? ምሁርነት ይሄ ነው? ይሄ ነው ወይ? ይሄ ነው ወይ? ይህንን ለመተንተን political science መማር አይጠበቅብኝም። ፖለቲከኛ መሆን ይሄ እኮ በእኛ ዘመን አሁን 2 ዓመት 3 ዓመት እኮ አልሞላውም። አሁን የተፈጸመ እኮ ነው፣ በአይናችን ያየ ነው። ጥበበኛ ማለት ይሄ ነው። ምሁር ማለት ይሄ ነው። ሳይንቲስት ማለት ይሄ ነው። አንድ ሰዓት ባልሞላ ውስጥ 70 ምናምን ነፍስ ማጥፋት ነው። የዛኔ ደግሞ ሀጫሉ ሲሞት ስንት ነፍስ ነው የጠፋው? ለዚህ ሁላ ትርምስ ኦሮሚያ ክልል ውስጥ በአጠቃላይ አማራ ክርስቲያን በሙሉ አማራ ነው እያለ እንዲጨፈጨፍ ያደረገው አንደኛው ጆሃር መሐመድ ነው። ለዚህ ሁላ አሁንም ጆሃር ዝም አለ። የ political science ኡ ምኑ ነው የማያጸጽተው? ደግሞ አሁን አልጸጸትም የሚል መጽሐፍ ሊያስመርቅ ነው። Record እንደሚይዝ እንደሚል አልጠራጠርም። ምንም ችግር የለውም። የማይጸጸትበት ምክንያት ምኑ ነው? የሰው ዘር መጨፍጨፉ ነው ወይስ ፖለቲካውን ትቼዋለሁ ለማለት ነው? እሺ አትበሉኝ። ምንድን ሳለ አሁን ፖለቲካ ዝም ስላለ እሱ ምንም አይሰራም ማለት ነው አይደለ? ማን ነው የሚዘውረው? እንደ ድሮ ወጥቶ ሚዲያ ላይ ስላልተናገረ፣ ተከበብኩኝ ስላላለ ነው ወይ? ጆሃር መሐመድ በስያለሁ አለ፣ ከፖለቲካ ወጥቻለሁ። ኧረ እባክህ ማን ነው የሚዘውረው? የብልጽግናን ኳልኩሌተር የሰራ ነው እኛንን የምንዘውረው። በብልጽግና ህግ አንደኛውን ለምሳሌ አንዷን እናት ማለት ነው። አንዷን እናት በራሳቸው ሚኒሻ ሜዳ ላይ አውጥተው ያስገርፉና እንደነ አዳነች አቤቤ ቁልፍ ማሰጠት ነው። አሁን ደግሞ ጆሃር መሐመድ ማለት ነው አንዳንድ ነገር ጣል ያደርጋል። ጆሃር መሐመድ እንትናን ይሄ ብልጽግናን ይተቻል። ውሸት ውሸት ለይስሙላ። ጆሃር መሐመድ እኮ ፖለቲካውን ትቶታል። ጆሃር መሐመድ እኮ በቃ እንትን ሁኗን ማለት የሰው ልጅ እድሜው ከፍ እያለ ሲሄድ በእስር ቤትም እንትን ሲል ምናምን ነገር እየተማረ፣ በእርግጥ የሰው ልጅ የማይማርበት ምክንያት የለም። ከስህተቱ ይማራል፣ ይጸጸታል። አዎ አሁንም አልጸጸትም የሚል መጽሐፍ አሳትሜያለሁ ብሏል። ምኑ ነው የጸጸተው? የእናንተ የፖለቲካ ሳይንሱ ምሁሩ intelligence ኡ። ስለዚህ የኔ አባባል ጁሃር መሐመድ እና ጉርሻ ፔጅ ምንና ምን ናቸው? ጉርሻ ፔጅስ ከፖለቲካ ነፃ ነው? ነፃ ነው ወይ? ነፃ ነው፣ መብቱ ነው። ነገር ግን እንደዚህ አይነት ገዳይ ማቆለጳጰስ fair አይደለም። እንደ አንዲት የጉርሻ ፔጅ ተከታታይ የታዘብኩትን ትዝብት ነው። መብቴ እስከሆነ ድረስ ደግሞ ምንም ማድረግ አይቻልም። ስለዚህ ብዙ ጊዜ ሲያቆለጳጵሰው ጁሃር መሐመድ የ political science ነው፣ ጠቅላይ ሚኒስተር ቢሆን አገሪቱ እንዴት ምናምን፣ ኧረ ነው እንዴ? እንደዚህ ነው፣ እንደዚህ ነው ወይ? እንደዚህ ነው ወይ? እኔ ምንም ተቃውሞ የለኝም። ነገር ግን የተመለከትኩትን ምልከታ መናገርና እንትን ማለት ስላለብኝ ነው። ብዙ ጊዜ የታዘብኩትን ትዝብት ማለት ነው። ስለዚህ ጁሃር መሐመድ ብልጽግና ብዙ ጊዜ ተቿን ማለት ነው። ምንድን ነው ያለው ጁሃር መሐመድ? ሸገር ዳርዳሩን ለምልሟን፣ የአሮጊቶች ከንፈር ደርቋን፣ እንባች ፊታቸው በእንባ ርሷን። ውይ በጣም እንትን ለመባል አንጀትን ለመብላት ነው እንዴ? ነው እንዴ? ማን ሆነና የአሮጊቶች ቤት ከላያታቸው ላይ እንዲፈርስ ያስደረገው? ከኦሮሚያ ክልል ከገጠር በአይሱዚ እና በሲኖትራክ እየጫነ አምጥቶ አይደለም እንዴ? ቦሌ እንትና ምናምን እያላችሁ እናንተ። እኔ በነገራችን ላይ አዲስ አበባን አላውቀውም። እዛ ኮንዶሚኒየም እያሰፈረው እዛ ኗሪውን እያወጣ ማለት ነው፣ እያባረረ ማን ነው? አሁን ደግሞ ጆሃር መሐመድ ማለት ነው ከፖለቲካው ርቋን ጀዌ በስሏን እኮ አስተምሮታን እኮ ችግር በእርግጥ ችግር ያስተምራል፣ ችግር ይቀጠቅጣል፣ ችግር ይሰራል። ነገር ግን ጆሃርን እኔ አላምነውም፣ በፍጹም በፍጹም ጆሃርን አላምንም። አሁን ካለው ፖለቲከኛ፣ አሁን ካለው ርዕዮተ ዓለም ውስጥ እግዚአብሔር የመጨረሻ የመጨረሻ እንደ ጆሃር የምጠላው ሰው የለኝም። እኔ እግዚአብሔር ምስክሬ ነው። እንደ ጆሃር የምቃወመው ማለት ነው እሱን ሳይሆን ስራውን፣ ያደረገውን ድርጊት፣ በአማራ ሕዝብ ላይ ያደረሰውን የዘር ጭፍጨፋ ኦሮሚያ ክልል ላይ ማለት ነው በአጠቃላይ ከአንገቱ ላይ ክር ያሰረ ሁሉ አማራ ነው ብሎ አማራን ብቻ ሳይሆን እዛ አካባቢ የሚኖሩት ክርስቲያኖችንም እንዲጨፈጨፉ እንዲፈናቀሉ አድርጓል ማለት ነው። ማን? ጆሃር መሐመድ። ይሄ ነው እንዴ ታዲያ ጠቢቡ? ይሄ ነው እንዴ ታዲያ ደቂቁ፣ ሊቁ ደቂቁ እያላችሁ የምታቆለጳጵሱብን ነው ማለት ነው። እኛ ያገባንም ሊቅ ማላችሁት ጠቢቡ ማላችሁት አይመለከተንም። ነገር ግን እንዴት ነው እንደው ትንሽ አይሸምምም እንዴ? ምንም አይሸምማችሁም? እንኳን አልጸጸትም፣ የፈለገውን ቢያሳትም እኛ አይመለከተንም፣ መብቱ ነው። በቃ ሊቅ ነው ብላችሁት የለ እንዴ? ደቂቅ ነው ብላችሁ የለ እንዴ? ጥበበኛ ነው ብላችሁ የለ እንዴ? የፈለገውን ማሳተም ይችላል። አይሞቀንም፣ አይበርደንም። ነገር ግን ትንሽ ለማስመሰል የምትሄዱባት ነገር አይዋጥልንም፣ አይዋጥልንም። Okay። ስለዚህ ጀዋር መሐመድ እና ጉርሻ page ምንና ምን ናቸው? የምታውቁ ካላችሁ comment ላይ እስኪ አሳውቁኝ። ስለዚህ ውድና የተከበራችሁ የቻናል ተከታታዮች፣ ጀዋር መሐመድ አልጸጸትም የሚባል በአፋን ኦሮሞ መጽሐፍ አሳትሞ ለሚቀጥለው ሐሙስ በኬንያ ሊያስመረቅ ነው ብሎ በጉርሻ page ተለጥፎ አይቼ ነው። ሊቁ ደቂቁ ሳይንስቱ እያለ ሲያቆለጳጵሰው ብዙ ጊዜ ስለታዘብኩኝ እስኪ ሆዴን ከሚያመኝ ትንሽዬ ለእናንተም share ላደርጋችሁ ብዬ ነው እና የመጣሁትኝ። እናንተም ደግሞ የተሰማችሁን በ comment መጻፍ ትችላላችሁ። አብሬያችሁ ያለሁት እኔ ዘብና ነኝ። ጠፍቻለሁኝ። ምን ሆነሽ ነው የጠፋሽው እያላችሁ በውስጥ መስመር ምናምን ለጠየቃችሁኝ ሰዎች ስላልተመቸኝ ነው እንጂ በጣም ደህና ነኝ፣ እግዚአብሔር ይመስገን። ነገር ግን እየተመቸኝ ስላልሆነ ወደ እናንተ የመምጣቱ ነገር ትንሽ እንትን እያለብኝ ነው። ነገር ግን እጅግ በጣም ደህና ነኝ። በጣም ነው የምወዳችሁ ማከብራችሁ። ቻናሌን ደግሞ subscribe አድርጉልኝ፣ recommend እንዲሆንልኝ like አድርጉት። እስኪ like አድርጉት። አዲስ ከሆናችሁ subscribe አድርጉት። እኔ ያለምናችሁም በፈቃደኝነት ማለት ነው። እና ለምሳሌ እንግዲህ ሰሞኑን እስኪ ማታ አሁን ይህን ቪዲዮ የምቀርጽላችሁ ከምሽቱ 5 ሰዓት ከምናምን ነው። Live ሊገባ ነበር እና ብርድም አለ፣ ጠፍቼ ስለከረምኩኝ ምናልባት ሰው ላይኖር ይችላል ብዬ ጠብ ያለች ቪዲዮ እየሰራሁላችሁ ነው። ነገር ግን በ community ላይ እጽፍላችኋለሁኝ። በተከታታይ በአንድ አይነት ሰዓት የምመጣ ይሆናል ወደ እናንተ። ከኔ ጋር ማምሸት የምትፈልጉ ቆንጆ ቆንጆ ርዕስ እየያዝኩኝ በ StreamYard እመጣለሁ። ከፍ እያላችሁ ምን ሀሳባችሁን ትገልጻላችሁ ማለት ነው። ስለዚህ ቤተሰብ መመስረት ትችላላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለ ድምፁ ጥራት በጣም ይቅርታ። አሁንም ድፍረት በተሞላበት ነው record እያደረጉላችሁ የሚገኘውና በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ሀገራችን ኢትዮጵያ ሰላም ትሆንልን። ስለዚህ እኛ አይመለከተንም። ጻፈ ማልጻፈ መጻፍ ብርቅ አይደለም። እንኳን አልጸጸትም። እኔ ምኑ ነው የማያጸጽተው? ያልተጸጸተበት ምክንያት ምን ነው? በሰዓታት 78 ነፍስ ማስገደሉ ነው። በኦሮሚያ ክልል ላይ የኦርቶዶክስ ተዋሕዶ እምነት ተከታይ ክርስቲያን አንገቱ ላይ ክር ያሰረ እንዳይኖር ማድረጉ ነው። በአጠቃላይ ኦሮሚያ፣ ወላይታ፣ ስልጤ፣ ጉራጌ፣ ኦሮሚያ ክልል ውስጥ የሚኖሩ ክርስቲያኖች በአጠቃላይ አማራ ናቸው እያለ እንዲጨፈጭፉ ያደረገው ጆሃር መሐመድ ነው። በነ ጆሃር ዘመን ነው ሜንጫ የገባው ሀገራችን። ሜንጫ በሜንጫ በነ ጆሃር ዘመን ነው ተዘቅዝቆ ሬሳ የተሰቀለው። በነ ጆሃር ጊዜ ነው በቪዲዮ ካሜራ አስደግፈው ሰብልና እንስሳትን ሰውን በእሳት ያቃጠሉብን ነው። እኛ መቼም ቢሆን አንረሳውም፣ አንረሳውም። ስለዚህ እኛን እንትን ለማለት ሳይንቲስቱ፣ ኬሚስቱ፣ intelligence ኡ ግብጥ ቅብጥርሱ እያላችሁ እዚህ አትለፉፉብን ማለት ነው። አይመለከተንም። መስሚያችን ጥጥ ነው። የሸገር እናቶች ከንፈራቸው ደርቋን፣ እንባቸው ደርቋን፣ ጉንጫቸው፣ ሸገር ግን ለምልሟን ቦግ ልም እያለ ነው። ነው እንዴ? ወይኔ ዜድ መብራን አይመቸኝ እያለ ነው እንጂ ይህንን እኮ መሬት ላይ ያለውን ነው። መሬት ላይ ያለውን መናገር ምሁር አያስብል፣ መማር አይጠበቅብንም። በእኛ ላይ የሚሄድብን የሚፈራረቅብንን ነገር ማለት ነው። ስለዚህ በጣም ነው የማመሰግነው። አበዛሁባችሁ። Like እና subscribe እያደረጋችሁ ከኔ ጋር ሁኑ። አመሰግናለሁ። Bye bye።